በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ብሩካን ልጆች ሁላችሁ በያላችሁበት ሰላሙ ቸርነቱ ምሕረቱ ይብዛላችሁ። እንደምንቆያችሁ ፍጹም የሆነ ቸርነቱ ፍጹም የሆነ ምሕረቱ ደግሞ የዘላለም ማዳኑ ለእኛ የተደረገችው የተከፈለችው ታላቅ ፍቅር በመስቀል ላይ በእኛ መስቀል ተሰቅሎ በእኛ ጉድጓድ ተቀብሮ በእኛ የእኛን መቃብርና ሞት ድል አድርጎ ተነስቶ ከፍ አድርጎ ወደ ሰማይ ወደ አባቱ መንግስት ያፈለሰን ጌታ ያለንና ያላችሁ እንደምንቆያችሁ ቤተሰቦቼ፣ ቸርነቱ ብዙ የሆነ ማዳኑ ብዙ የሆነ ክብር ምስጋና ይገባዋል። እንግዲህ ቤተሰቦቼ ዛሬ ስለ ትልቁ በረከት ነው የምንነጋገረው። ይህንን የሱባኤ የጾም ጊዜ ለበረከታችን የምንጸልይበት ጊዜ እንዲሆን ነው በእግዚአብሔር ሐሳብ ዛሬ የምንካፈለው። በረከት በጣም ብዙ ዘርፈ ብዙ ትርጉም እንዳለው በእያንዳንዳችን የሕሊና ጎጆ ውስጥ የራሱ ትርጉም እንዳለው እውነት ነው። ሰው እንደጎደለው ነው በረከትን የሚመለከተው። በጣም ብዙ ልጆች ያሉት ሰው ልጆቹን በረከት አድርጎ ላይቆጥር ይችላል። ለመካኒቷ ልጅ ግን ለመካኒቷ ሴት ግን አንድ ልጅ በረከት ነው። እንደዛ ማለት ነው። ሰው እንደተረዳው እንደ ጎደለው ነገር ነው በረከትን የሚተረጉመው። ግን በረከት ምንድን ነው? አባት ያዕቆብ ይጠማው የነበረ ይራብ የነበረው በረከት ምን አይነት በረከት ነበረ የሚለውን በእርግጥም መመልከትና ማየት ይገባል። በዘፍጥረት መጽሐፍ ምዕራፍ 33 ላይ ስለ ያዕቆብና ስለ ቤተሰቡ ታሪክ እናነባለን። ያዕቆብ በሶሪያ ከአጎቱ ከላባ ጋር ከቆየ በኋላ እግዚአብሔር በብዙ በረከት ባርኮት ነበር። ሁለት ሚስቶች ራሔልና ልያን ደግሞ ባሮቻቸውን አግብቶ 12 ልጆች ወልዶ በታላቅ ሞገስ ከብዙ የዥንጉርጉር ፍየሎችና በጎች ጋር በታላቅ በረከት ወደ ሀገሩ መመለስ ጀምሮ ነበረ። እንግዲህ ያዕቆብ በጣም ብዙ በጎች ነበሩት፣ ብዙ ፍየሎች ነበሩት፣ ደግሞ ብዙ ልጆች ወልዷል። ሁለት ሚስቶች ነበሩት። እንግዲህ እንደዚህ አይነት ብዙ ነገር ይዞ እየተመለሰ ነው። ባዶ እጁን ነበር ከቤት የወጣ፣ በትር ብቻ ይዞ የእስራኤልን እግዚአብሔርን ተስፋ አድርጎ የእስራኤልን አምላክ ተስፋ አድርጎ ስለት እየተሳለ ነበረ በመንገዱ ሲሄድ የነበረው። አሁን ከ21 ዓመት በኋላ ግን ብዙ ነገር ይዞ መጣ። አሁን በዚህ ምዕራፍ 32 ቁጥር 24 ላይ ያቦቅ የሚባል ወንዝ ጋር ይደርሳል እና ያቦቅ ወንዝ ሸለቆ አለው እና ወንዙን ቤተሰቦቹን፣ ሁለቱ ሚስቶቹ፣ ልጆቹን፣ ባሮቹን፣ ከብቶቹን ሁሉ ካሻገረ በኋላ እሱ ግን መሻገርን ተወና ለብቻው ሌሊት ተቀመጠ። ለምንድን ነው? ከፊት ለፊቱ ከባድ ስጋት ይጠብቀዋል። ምርቃቱን የወሰደበት ወንድሙ ኤሳው ስለት ስሎ ሊገለው እንደሚጠብቀው ልቡ ያስባል። ስለዚህ ከፊት ለፊት ለሱና ለትውልዱ ለልጆቹ ጠላት እንዳለበት ያስባል። ስለዚህ ለያዕቆብ በረከት በጣም ብዙ ትርጉም ነበረው። አሁን ያዕቆብ በሸለቆ ውስጥ ተቀምጦ ያስበው የነበረው ስለ መባረክ ነበር። አንድ ሰው መጥቶ በሌሊት ሲታገለው አደረ። ሲነጋጋ ሊሄድ ነው ሲለው በፍጹም ካልባረከኝ አልለቅህም አለው። አሁን ተመልከቱ፣ በጣም ብዙ ፍየሎችና በጎች ያሉት ሰው ነው። 12 ልጆች የወለደ ሰው ነው። ሁለት ሚስቶች ያገባ ሰው ነው። ምንድን ነው በረከት ለዚህ ሰውዬ? ምን ማለት ነው? ምንድን ነው የሚፈልገው እንዴ? እንደው ልማድ አይመስልም? እንደው ዝም ብሎ መባረክ የሚወድ ሰው ስለነበረ ከልጅነቱ እንደው በልማድ ባርኩኝ ባርኩኝ የሚል ነው የሚመስለው። ግን ያዕቆብ በሚያስገርማችሁ ሁኔታ የበረከትን ትርጉም በደንብ ተረድቶ ነበር። በረከት ልጅ ብቻ እንዳይደለ፣ በረከት እንጀራ ብቻ እንዳይደለ፣ በረከት ስብ ብቻ እንዳይደለ ያስባል። አሁን ብዙ ሰዎች ቤታቸው በውድ ፈርኒቸር ስለተሞላ፣ ጥሩ ተሽከርካሪ ስላላቸው፣ ልጆች ስለወለዱ የተባረኩ እንደሆነ፣ ይሄን ያላገኙ ሰዎች ደግሞ እንዳልተባረኩም ያስባሉ። በቤተ እምነቶች መድረክ ላይም ይሄንን እንደ ትልቅ በረከት አስቀምጠው የበረከት ጫፍ አድርገው ይሰብኩ አሉ።
በረከት ግን ምንድን ነው? በረከት መንፈሳዊ እሴት ነው፣ መንፈሳዊ ኃይል ነው። ከምንኖረው ኑሮ ከቁሳዊ ዓለም ያለፈ መሆኑን ያዕቆብ በዚህ ሸለቆ ውስጥ ያስተምረናል። ያለው ነገር እጁ ላይ ያለው ነገር ብቻውን ምንም እንደማይደል ያውቃል። ልጆች ያለ እግዚአብሔር ጸጋ ቢያድጉ ጠላት እንደሚሆኑ ያውቃል። በጎችና ፍየሎች የጠላትና የአደጋ ጣዮች ምክንያት እንደሚሆኑ ያውቃል። በድንኳናችን የሰበሰብነው ንብረትና ሐሴት በራሱ ብቻውን ያለ እግዚአብሔር ጸጋና መለኮታዊ ጥበቃ የመጠላት ምክንያት እንደሆነ፣ የመፈለግ ምክንያት እንደሆነ በደንብ ያዕቆብ ያውቃል። ስለዚህ በረከትን ሰፋ አድርጎ ነው የተገነዘበው። ስለዚህ እኛ በዚህ ጾማችን የምንጠይቀው በረከት በጣም ሰፊ በረከት መሆን አለበት። በረከት ሰላም ነው። ለሀገር ለምድራችን ሰላም እንዲመጣ ይህ ሰላም በረከት ነው። አሁን አይታችኋል ሶሪያን እንዴት አይነት ቀውስ ውስጥ እንዳለች፣ የመንን አይታችኋል፣ ህዝቦቿ በሰው ሀገር እየለመኑ እንደሚኖሩ። ይሄ ሰላም ትልቅ በረከት ነው። ለሀገራችን ሰላም፣ ለፖለቲካችን፣ ለመንግስታችን ሰላም፣ መረጋጋት፣ እልህ ለያዛቸው ስሜታዊ ለሆኑ በደም ፍላት ለሚመሩን ፖለቲከኞቻችን ልብ መጸለይ አለብን። ይሄ በረከታችን ነው ለኛ። የልጆቻችን ሀገር ሰላም እንድትሆን፣ የምንኖርበት ምድር ሰላም እንድትሆን እንዲህ አይነቱን ኃይለኛ በጸሎታችንና በጾማችን ወደ አምላካችን በመጮህ ማሰር አለብን። ይሄ በረከት ነው። ሀገር ሰላም ወጥታ ሰላም ስትገባ፣ ገበሬው አርሶ በሰላም መጥቶ ከተማ ሸጦ ሲገባ፣ ነጋዴው ከሀገር ሀገር ሄዶ ነግዶ ለውጦ ሲመጣ በሰላም፣ ይህ በረከት ነው። ልጆቻችን ትምህርት ቤት ሄደው ጤናማ ትምህርት ተምረው ከጓደኞቻቸውም ከአስተማሪዎቻቸውም በጤና በሰላም መመለሳቸው በረከት ነው። ልጆቻችን በጸጋ ማደጋቸው፣ እግዚአብሔርን እየፈሩ ለሀገር የሚጠቅም ነኝ ብለው እያሰቡ፣ ራዕይ አለኝ መብራት አለኝ ብለው እያሰቡ በእምነትም በመንፈስም ብርቱ ሆነው ማደጋቸው በረከት ነው። በረከት ብዙ ነው። ድሆች ጦም ሳያድሩ ተረዳድተን ለነሱ ደርሰን እነሱን መደገፋችን ትልቅ በረከት ነው። የድሆችን ችግሮች የማየት አቅማችን፣ አይኖቻችን ሲከፈቱ የትኛው ድሃ እንደሆነ ለይተን ማወቃችን በረከት ነው። ቤተሰቦች በረከት ነው። ይሄ ትልቅ በረከት ነው። ጤና በረከት ነው። በሰላም መተኛት በረከት ነው። ሐኪም ቤት ስንሄድ መርዶ እንዳንሰማ፣ ሐኪሞቹ ዶክተሮቻችን የሚያስፈራንን ነገር እንዳይነግሩን፣ የሰላም ዜና እንድናወራ፣ ደማችንን ሲወስዱ እግዚአብሔር የጤናን መልእክት እንዲያመጣ መጸለይ፣ ይሄ በረከት ነው። ጤና በረከት ነው። ጤና በረከት ነው። ቤተሰቦች በሰላም መተኛት፣ የሰላም እንቅልፍ በረከት ነው። እንደ ልጆች እንደ ሕፃናት ባገኙበት ቦታ ተዘርግተው ፊታቸውን ሳያኮሳተሩ ፈገግ ብለው እንደሚተኙ ሕፃናት መተኛት በረከት ነው። በረከት ነው። በረከት ሶፋ ብቻ አይደለም፣ መኪና ብቻ አይደለም፣ ወይም ደግሞ ground plus two ቤት ብቻ አይደለም፣ ወይም ቪላ ቤት ብቻ አይደለም። በረከት ብዙ ነው፣ ብዙ ነው። እግዚአብሔርን መፍራት፣ ትውልዱ እግዚአብሔርን ማወቁ በረከት ነው። ቤተ ክርስቲያን በመንጋ መሞላቷ፣ የሞላው የተቀመጠው መንጋ ደግሞ የእውነትን ቃል ተምሮ መታነጹ በረከት ነው። የሚጠቅመውና የሚያሻግረውን መፍትሄውን አግኝቶ የሚመጣበትን ትምህርት መማሩ በረከት ነው። የሚሰብኩ ሰባኪዎች መፍትሄን የሚሰጡ ሰባኪዎች ሆነው ሲገለጡ፣ እነዚህ ሰባኪዎች ባላቸው ዘመን ሲያገለግሉን የሚጠቅመንን ነገር ከሰጡን ይህ በረከት ነው። ይህ በረከት ነው። ውጭ ሀገር የላክናቸው ልጆች በሰላም መመለሳቸው በረከት ነው። በረከት ነው። ሀገር ቤት ያሉ ዘመዶቻችን በሰላም መኖራቸው፣ በእድሜ መኖራቸው፣ በሕይወት መጠበቃቸው እኛን በረከት ነው። የልጆቻችን ሰርግ፣ የእኛ ሰርግ፣ የእኛ ልደት፣ የልጆቻችን ልደት በረከት ነው። እግዚአብሔር ልጆች በረከት ብዙ ነው። በረከት ብዙ ነው። ከምንነዳው መንጋ በግላችን ካለን ጎተራ በላይ ነው። እሱማ በረከት ቢሆን ያ ባለጸጋ ሰው አይሞትም ነበር። ያ ባለጸጋ ሰው በሉቃስ ወንጌል የተጻፈው ጎተራው ሲሞላ፣ እግዚአብሔር የሰጠው መሬት ሲባረክ እንዳለ ምርቱን ወደ ጎተራው አስገብቶ ምንድነው በልቡ ያለው? ነፍሴ ወይ ደስ ይበልሽ፣ ብይ፣ ጠጪ፣ ተደሰች፣ አትጨነቂ ያለ የመንፈስ ጭንቀት የነበረበት ሰው መሆኑን ያሳያል። ምን እበላለሁ እያለ የሚጨነቅ፣ መጋቢውን የረሳ፣ አሳዳሪውን የረሳ ባሪያ መሆኑን የሚያሳይ ጸሎት ጸለየ። ወደ ነፍሱን የጸለየ፣ ወደ እግዚአብሔር አልጸለየም። ነፍሱን ደስ እንዲላት ነገራት። በጎተራው በረከት የምታድር መሰላት። እና ይሄ በረከት ፍጹም ያልሆነ በረከት፣ ፍጹም ያልሆነ ሰው ከማስተዋል ጋር ካልሆነ ሀብቱም ጠላቱ ነው።
ገንዘቡም ወርቁም ጠላቱ ነው። ስልጣኑም ጠላቱ ነው። ከጥበብ ጋር ካልተሰጠ በስተቀር ይህ ሁሉ ጠላት ነው። ይህ ሰውዬ ጥበብ አልባ ሀብታም ነው። የጸለየው ጸሎት ሞትን የጠራበት በሌሊት መልአከ ሞት መጥቶ ነው የወሰደው። አንተ ሰነፍ ተነስ፣ እግዚአብሔር ና ይልሃል። እስቲ ጎተራ ከሞት ያተርፍ እንደሆነ ያለዋል። እግዚአብሔርን በጎተራው ሲለውጥ አያችሁ። በረከት እሱ ብቻ አይደለም ነው። ገንዘባችን ብቻ፣ ወርቃችን ብቻ፣ ያለን እውቀት፣ ያለንበት ቦታ፣ የተቀመጥንበት ወንበር ብቻ አይደለም። በረከት አይደለም። ትንሽ አድርገን እንዳናስበው። ትንሽ ገዥነት ነው። ገዥነት ተደማጭነት ነው። መወደድ ነው። ሰውን መውደድ ነው። በረከት ሰውን መውደድ ነው። እግዚአብሔር ላይ ያለ እምነት ነው። በክርስቶስ ኢየሱስ በሰማያዊ ስፍራ የተባረከ መሆናችንን ማወቅ ነው። የደሙን ዋጋ ዋጋ መስጠት ነው። የመስቀሉንና የሞቱን ነገር ዋጋ መስጠት ነው በረከት። ከዚህ በላይ ምን በረከት አለ? እነ እስጢፋኖስ ቅዱሳን አባቶቻችን ዓለምን የካዱበት ትልቁ የፍቅር ሀብት ይሄ አልነበረም እንዴ? ክርስቶስን ማየታቸው አልነበረም? ክርስቶስን የራሳችን እንደሆነ እንኳን የማይሰማን ግድ የሌለን ለሞቱ ዋጋ ማንሰጥ አልተባረክንም። ይሄ ያልተባረከ መንፈስ ነው። በኢየሱስ ክርስቶስ ይላል ኤፌሶን መልእክት ምዕራፍ 1 ቁጥር 3 በሰማያዊ ስፍራ በመንፈሳዊ በረከት የባረከን ስሙ ይባረክ ይላል። ጳውሎስ ምስጋናውን ራሱ የሚጀምረው ከዚህኛው ትልቅ በረከት ነው። በሰማያዊ ስፍራ ካለው በረከት ነው። ምድር ብቻ አይደለም በረከት ያለው፣ ለኛ ሰማያዊ ስፍራ ላይ በረከት አለ። ስለዚህ የምንጸልየው ጸሎት፣ የምንጸልየው የበረከት ጸሎት ትርጉሙ ብዙ ነው። ከጠላቶቻችን መጠበቅ፣ ከማናየው ጥቃት መጠበቅ በረከት ነው። ቤተሰቦች በሰላም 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 መኖራችን በረከት ነው። በእድሜ መኖራችን በረከት ነው። ፊት ለፊታችን የወንድም ጠላት እንደ ያዕቆብ ሊኖረን ይችላል። ኤሳው ስለት እየሳለ ሊጠብቀን ይችላል። ጸሎታችን ወደ እግዚአብሔር የምንቃትተው የመባረክ ጸሎት ግን የዛን ሰው ልብ ይቀይራል። አባት ያዕቆብ ይህን ከጸለየ በኋላ እግዚአብሔር ባረከው። እስራኤል ነህ፣ ከዚህ በኋላ የእግዚአብሔር ሕዝብ ነህ፣ የእግዚአብሔር ሰው ነህ። ከዚህ በኋላ ያዕቆብ አትባልም፣ አታላይ አትባልም ካለው በኋላ ባረከው። ከዛ ያዕቆብን ማንም አልገደለውም። ማንም በያዕቆብ ላይ ስልጣን አልነበረውም። ወንድሙ ጠላት የነበረው ወንድሙ አቅፎ ነው የሳመው። ስትባረኩ ጠላት አቅፎ ይስማችኋል። ስትባረኩ ሀገር ሰላም ይሆናል። ስንባረክ ልጆቻችን ያድጋሉ። ስንባረክ ልጆቻችን በጥበብና በመንፈስ ያድጋሉ። ስንባረክ ትዳራችን ሰላም ይሆናል። ስንባረክ እንጀራችን ይጣፍጠናል። የሰራነውን እንበላለን። ጠቢቡ ሰለሞን እንዳለ ለፍተን ከንቱ አይሆንም። ለፍተን ለፍተን ብዙ ሰርተን ጨው የሌለው ምግብ እየበላን አንሞትም። ስንባረክ የላበ የጣመውን እንበላለን። ስንባረክ ጾም ይጣፍጠናል። ማምለክ መዝሙር ይጣፍጠናል። ስንባረክ ኢየሱስን እንወደዋለን፣ ክርስቶስን እንወደዋለን። ስንባረክ የጌታን ቅዱሳን እንወዳለን። ስንባረክ ሀገራችንን ሕዝባችንን እንወዳለን። ስንባረክ ለጠላቶቻችን እንጸልያለን። ስንባረክ የሚጠላ ልባችን ከውስጣችን ይወጣና ሰውን የሚወድ ልብ ይተካልናል። ስንባረክ ንስሐ የምንገባበት የዋህ ልብ እናገኛለን። ስንባረክ እንዴት እንደምንጸልይ እናውቃለን። ስንባረክ እግዚአብሔርን ማምለክ ደስ ይለናል፣ ይጣፍጠናል። ስንባረክ ድሆችን እናስባለን፣ ለድሆች እናካፍላለን። ስንባረክ ገንዘባችን ይበቃናል። የስስት መንፈስ ልባችንን አይመታም፣ ቤታችንን አይመታም። የስጋት መንፈስ፣ ያለማወቅ ያለማመን መንፈስ ቤታችንን አይናወጥም። ቤታችን በዚህ መንፈስ አይናወጥም። ምን ሆናለሁ እያሉ በገንዘብ ላይ መንቀጥቀጥ፣ በእንጀራ ላይ መንቀጥቀጥ፣ እየሰሰቱ መኖር፣ የስስት በሽታ ተነቅሎ ከቤታችን ይወጣል። ስንባረክ አይኖቻችን እግዚአብሔርን ያያሉ። አንተ ብሩክ ነህ፣ ምንጭም ብሩክ ነው እንባላለን። እግዚአብሔር ያንተ አምላክ ተብሎ ይጠራል። ያንቺ አምላክ ተብሎ ይጠራል። አጠገብሽ ያሉ ሰዎች የእከሌ አምላክ እኔን የሚያስብ ይላሉ። ያንቺን በረከት፣ የኔን በረከት፣ የአንተን በረከት አስበው። የኛ በረከት ለሀገር ሰላም፣ ለወገን ለትውልድ ሁሉ ሰላም ያመጣል። የማይመለከተንን ጸሎት እንጸልያለን ስንባረክ። ስለ ሶሪያ የሚጸልይ የለም። ስለ የመን የሚጸልይ የለም። አይመለከተንም፣ ግን ይመለከተናል። የማይመለከተው አካል ያልሆነ ሕዝብ የለንም። በምድር ላይ ያለ ከቋንቋ ከነገድ የተዋጀ ሁሉ ክርስቶስ የሞተለት ሕዝብ ነው። ይመለከተናል። ሰው ሲባረክ እንደዚህ ያስባል። ሰው ሲባረክ ለመሪዎቹ ይጸልያል። መሪዎቹ ላይ አመፅ አይቀሰቅስም።
የሚጠቅማቸውን ጥበብ እንዲሰጣቸው እግዚአብሔር የወንበራቸውን ዘዴ እንዲሰጣቸው፣ ሕዝባቸውን የሚመሩበት ብርታት እንዲሰጣቸው ይጸልያል። በዚህ በአቡዳቢ በኮፕቲክ በግብጽ ቤተክርስቲያን ገብቼ አይቼ ነበር እና በራቸው ላይ በኮፕቲክ ቤተክርስቲያን በር ላይ የሙባረክ የግብጽ መሪ ሙባረክና የግብጽ ፓትርያርክ የአባ ሽኖዳ ፎቶ ግራና ቀኝ ተሰቅሎ ታያላችሁ። በራቸው ላይ መቅደሱ በር ላይ ሙባረክ ሙስሊም ነው። ሙባረክ በጣም አስቸጋሪ ለክርስቲያኖቹ ለኮፕቲክ ክርስቲያኖች በጣም የመከራ ምክንያት የሆነ ነው። መሪ ቢሆንም ግን ክርስቲያን መሪ አልነበረም። ነገር ግን ያቺ ቤተክርስቲያን የተባረከች ቤተክርስቲያን ስለሆነች ለመሪዋ ትጸልይ ነበር። መሪዋን እንደ መሪ ትቀበል ነበር። ስለዚህ የመሪዋን ፎቶ መቅደስ ላይ አስቀምጣ ትጸልይለታለች፣ በጥበብ እንዲመራ ሀገርን አይደለም ለክርስቲያኑ ለሰላሙም በጥበብ ህዝቡንም በሰላም በፍትህ እንዲመራ። የተባረከ ልብ ይሄን ነው የሚያስበው። የተባረከ ልብ ተስፋ አለኝ። በእኛም ቤተክርስቲያን ደጅ ላይ የመሪዎቻችን ስም ተጽፎ ጸሎት እንደሚጸለይላቸው ተስፋ አለን። በቤተክርስቲያን ቅዳሴ ላይ ለመሪዎቻችን ለሞቱት ብቻ ሳይሆን ላሉትም ጸሎት ሲጸለይ እንደምሰማ ተስፋ አለኝ። የመባረክ ምልክቱ ይሄ ነው። ቤተክርስቲያን የጸሎት ኃይል አላት፣ የመለወጥ ኃይል አላት። ውሃውን ወደ ወይን ጠጅ የሚቀይር ጌታ ነው የምታመልከው። ድንጋዮችን ውሃ የሚያረግ ከድንጋዮች ውሃ የሚያፈስ ጌታ ነው ያመለከችው። የዓለም መሪዎች ድንጋይ ሊሆኑ ይችላሉ። የእምነት መሪዎች ድንጋይ ሊሆኑ ይችላሉ። ሲጸለይላቸው ግን ውሃ ይመነጭባቸዋል። የሚጠቅም ነገር ከውስጣቸው ይወጣል። ስለዚህ በምንጾመው ጾም አስፍተን ነው በረከትን መለመን ያለብን። ጌታ ሆይ ካልባረከኝ አልለቅህም እንደ ያዕቆብ ማለት ነው። ይሄ ጾም እንጀራ ብቻም ሳይሆን ዓላማና ርዕስ ያለው የእግዚአብሔርን እጅ እንዲንቀሳቀስ የሚያደርግ ጸሎት መጸለይ ይገባናል እና የበረከት ጾም እንዲሆን እንደው በልማድ ይሄን እንጀራ ብላ ለበረከት ይሆንልህ፣ ዛሬ ጻድቁ እንትን ነው የጻድቁን ዘክሮ በረከት ታገኛለህ። ምንድነው በረከት ማግኘት ማለት? ተክልዬ ዝክሩ መታሰቢያ በተደረገበት ቀን የተክለ ሃይማኖት በረከት ይደርሳል ማለት ምን ማለት ነው? ተክለ ሃይማኖት በኢየሱስ ክርስቶስ ስም ሲያስተምር ነው የኖረው። የኢየሱስን ወንጌል ሲሰብክ በተለያዩ ሀገራትና ክፍለ ሀገራት የመከራ ጅራፍ ሲቀምስ ነው የኖረው። በቀፎ ጠቅልለው በቀፎ አድርገው ገደል ሲከቱት ነው የኖረው። ተክልዬ እንዲህ አይነት የመከራ መንገድ ነው ያሳለፈው። ይባርክ ሲባል ተክልዬ በሄደበት መንገድ ያስኪድህ ማለት ነው። አንተም እንደ ተክልዬ ለስሙ ዋጋ የምትከፍል ያርግህ ማለት ነው። አያችሁ፣ አለዛማ ምንድነው ሌላ ነገር? ተክልዬ ደስ የሚለው እንዲህ ስታረግ ነው፣ እንዲህ ስትሆን ነው። ጊዮርጊስ ስለ ኢየሱስ ክርስቶስ የሞተው ሰማዕት ኢየሱስን ስትወደውና ለእሱ ዋጋ ስትከፍል በረከቱ ይደርስሃል። አያችሁ፣ በረከት ሰፊ ትርጉም ነው ያለው። እንደ ያዕቆብ ሰፋ አድርጎ የበረከትን ትርጉም መረዳት ያስፈልጋል። ቤተሰቦቼ እንግዲህ ርዕስ አድርገን ልንጸልይበት የሚገባው በዚህ ጾማችን ባርከን፣ ኢትዮጵያን ባርክ፣ እኛን ባርክ፣ አስፍተህ ባርከን ማለት ይገባል። በእርግጥም የበረከትንም ሐሳብ እያሰላሰሉ ሁሌ በዘወትር ጸሎታችን ስለ በረከት መትጋት ይኖርብናል። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ተስፋ ምኞታችሁን በበረከት ይፈጽምላችሁ፣ ጾማችንን ይቀበልልን። ቀሲስ ነኝ። ሰላም።